የሰው ባህሪ ይሄ ነውና ሐዘኑንም ደስታውንም የሚያስደነግጠውንም የሚያረጋጋውንም መረጃ በየዕለቱ እንሰማለን። እኛ ለእርሱ የምንመኝሎት መልካም የሆነውን ሁሉ ነው። በሳምንቱ ከተሰሙ መረጃዎች መሃል ለየት ያለ ትኩረት የሚሰጣቸውን መርጠን ዘውትር እሁድ በዚህ ሰዓት ወደ እናንተ እናደርሳለን። በዚህ ሳምንት ከሆኑ ክስተቶች መሃል የሀገሪቱ ጠቅላይ ሚኒስትር የልደት ቀን ነበር መባሉ አንዱ ነው። ጠቅላይ ሚኒስትሩ 49 ዓመት ሞልቷቸዋል። ኬክ አስጋግረው ቲሸርት አሰርተውም እንኳን ተወለዱ ያሉ ወጣቶች ምስል በማህበራዊ ሚዲያ ላይ በስፋት ተሰራጭቷል። እርስዎ ስለ ጠቅላይ ሚኒስትሩ በልደታቸው ሳምንት ምን ይሏቸዋል? መልእክቶን በ comment መጻፊያው ላይ ያስቀምጡ። ወደ ዕለቱ የሳምንቱ መረጃዎቻችን ስናልፍ እነዚህን አበይት ርዕሶች እናገኛለን። ገንዘብ የጫኑ የባንክ ሰራተኞች ስለመገደላቸው፣ የሉሲ ወይም ድንቅነሽ ታላቆች በአፋር ስለመገኘታቸው፣ ቲክቶከሮቹ እየታደኑ ስለመሆናቸው፣ የመንግስት ሹመኞች የክብር ዶክትሬት እያማራቸው ይቅር ስለመባሉና አልሲሲ ቤተ መንግስት በጋበዙት እንግዳ ስለመሰደባቸው ዝርዝር መረጃዎችን እንነግራችኋለን። አብራችሁን ቆዩ። የባንክ ሰራተኞች ፍዳ። የኦሮሚያ ህብረት ስራ ባንክ ሰራተኞች በታጣቂዎች ተገደሉ። ሶስት ወጣት የኦሮሚያ ህብረት ስራ ባንክ ሰራተኞች ዕለተ አርብ ረፋድ 4 ሰዓት ሙሎ ከተባለ የባንክ ቅርንጫፍ በሚሊዮን የሚቆጠር ገንዘብ ጭነው ወደ አዲስ አበባ እየመጡ እያለ በሸኔ ታጣቂዎች በደረሰባቸው ጥቃት መገደላቸውን ከሰራተኞቹ አንዱ ጓደኛዬ ነው ያለው አካል ለሚዲያዎች ተናግረዋል። ከወጣት የባንኮቹ ሰራተኞች በተጨማሪ አጅቧቸው የነበሩ የጸጥታ ኃይሎችም መገደላቸውን ገልጸዋል። ጉዳዩን በቅርበት አውቃለሁ ያሉት አካል ጥቃቱን የፈጸሙት ታጣቂዎች ከአጃቢዎች መሳሪያ መስረቃቸውን፣ ገንዘቡን ግን ሳያዩትና ሳይወስዱ መሄዳቸውን፣ አንድ የባንኩ ሰራተኛና ሁለት የህግ አባላት ከጥቃቱ መትረፋቸውን ገልጸዋል። ረፋድ ላይ የሟቾች አስክሬን ከጳውሎስ ሆስፒታል ወደ ትውልድ ቦታቸው ሽኝት መደረጉን አመልክተዋል። ካሳሁን ሂንኮሳ የተባለው ሰራተኛ ወደ ጋምቤላ፣ መሳይ አበራ ወደ ሰንዳፋ እንዲሁም ገመቹ ጥላሁን ደግሞ ወደ ቡራዮ የትውልድ ስፍራቸው አስክሬናቸው ተሸኝቷል። ገመቹና መሳይ የተባሉት ሁለት ወጣቶች የልጆች አባት ሲሆኑ ካሳሁን ደግሞ ከ2 ወር በፊት ትዳር እንደመሰረተ ተሰምቷል። እኚህ መረጃውን ያደረሱ አካል ደህንነታቸው ባልተረጋገጠ ቦታ ላይ ባንክ ሰራተኞች እንዳይላኩ በባንኩና በተለያዩ አካላት መደረግ ያለባቸው እርምጃዎች እንደዚሁም መንግስት በእንደዚህ ባሉ ታጣቂዎች ላይ እርምጃ መውሰድ አለበት ሲሉ አሳስበዋል። መሰል ጥቃቶች በህዝቡ ላይ ሰቆቃና ሀዘን ያለማቋረጥ እየፈጠሩ ነው ብለዋል። የኦሮሚያ ህብረት ስራ ባንክ ስለ ግድያው ዝርዝር ማብራሪያ ከመስጠት ተቆጥቧል። ነገር ግን የባንኩ ዳይሬክተሮች ቦርድና ማኔጅመንት በአቶ ካሳሁን ኢንኮሳ፣ በአቶ ገመቹ ጥላሁን፣ በአቶ መሳይ አበራ ላይ በተፈጸመው ግድያ ጥልቅ ሐዘን እንደተሰማቸው ገልጸዋል። ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው መጽናናትን ተመኝተዋል። የሉሲ ታላላቆች ተገኝተዋል። ኢትዮጵያ የሰው ዘር መገኛ መሆኗን የሚያረጋግጥ አዲስ ሳይንሳዊ ግኝት በሳይንቲስቶች ይፋ ሆኗል። እስካሁን የትም ያልተገኘ አዲስ የአውስትራሎፒቲከስ ዝርያ በኢትዮጵያ ማግኘቱን የዓለም አቀፍ ተመራማሪዎች ቡድን በአዲስ አበባ ይፋ አድርጓል። ስለ ሰው ልጅ አመጣጥ የሚያስረዳውና የሆሞ አባል የሆነው ቅሪተ አካል በአፋር ክልል ለዲገራሩ በተባለ ስፍራ መገኘቱ ነው የተገለጸው። በቅርስ ፍለጋው ላይ ባርኦ ሙሐመድ አሊ፣ መሐመድ አህመዲን ሃይዳራን ጨምሮ ሌሎችም ኢትዮጵያውያን ተመራማሪዎችና ድጋፍ ሰጪዎች መሳተፋቸው ተገልጿል። የተመራማሪዎች ቡድኑ አባላት ግኝቱን በተመለከተ ዛሬ በአዲስ አበባ መግለጫ የሰጡ ሲሆን ዝርዝር መረጃውን በዓለም አቀፉ የሳይንስ መጽሔት ኔቸር ታትሞ ወጥቷል። በአሪዞና ስቴት ዩኒቨርሲቲ የተመራው የለዲ ገራሮ የምርምር ፕሮጀክት ከእስካሁኖቹ ግኝቶች በዕድሜ ትልቁ ያለውን የሆሞ አባል ቅሪተ አካል ማግኘቱን ነው ያስታወቀው። በተጨማሪም በዓለም ላይ እስካሁን ከተገኙት ሁሉ የላቀ ዕድሜ ያላቸውን የድንጋይ መሳሪያዎች ማግኘቱን ገልጿል። የተመራማሪዎች ቡድኑ አባላት ግኝቱን በተመለከተ በኢትዮጵያ ቅርስ ባለስልጣን አዳራሽ ለጋዜጠኞች በሰጡት ማብራሪያ 13 ጥርሶችን ያካተተው ግኝት በአይነቱ አዲስና እስካሁን ስለ ሰው ልጅ አመጣጥ የነበረን አስተሳሰብ የሚቀይር ነው ብለዋል። የሰው ዝግመተ ለውጥ ከጦጣ ወደ ኒያንደርታል ከዚያም ወደ ዘመናዊ ሰው እያለ ስለመምጣቱ የነበረንን እምነት የሚያፋልስ ነው ብለዋል። ከአውስትራሎፒቲከስ አፋርነሲስ ሉሲ የተለየ አዲስ ዝርያ መሆኑ የተነገረለት ግኝቱ አውስትራሎፒቲከስና የሆሞ አንጋፋዎች በአፍሪካ በአንድ ቦታና በተመሳሳይ ወቅት ማለትም ከ2.6 እስከ 2.8 ሚሊዮን ዓመታት በፊት አብረው መኖራቸውን ያመላክታል ብለዋል። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ግኝቱ ኢትዮጵያ የሰው ዘር መገኛ መሆኗን በማስረገጥ እንዲሁም የሰው ልጅ አመጣጥን በመረዳት ረገድ ትልቅ ፋይዳ ያለው ነው ብለዋል። ቅሪተ አካሉ ስም እንዳልወጣለት የተጠቀሰ ሲሆን ተመራማሪዎቹ ወደ መካነ ቅርሱ በቅርቡ በመመለስ ተጨማሪ ቅሪተ አካላትን ለማግኘት ፍለጋቸውን እንደሚቀጥሉ ተገልጿል። ቲክቶከሮቹ እየታደኑ ነው። ማህበራዊ ሚዲያ የሰጣቸውን ነጻነት ተጠቅመው አላግባብ የሚጠቀሙ ግለሰቦች ሀገሩን እየሞሉት ነው። በተለይ ከቲክቶክ መዛመት ወዲህ በቀጥታ ስርጭቶች ሳይቀር ጸብና በስለት መዋጋት እንዲሁም ለመጎዳዳት መዛዛት እንዲሁም አደንዛዥ እጾችን መጠቀምና ህዝብና ግለሰቦችን መዝለፍ እንደ ፋሽን እየተለመደ ነው። የአዲስ አበባ ፖሊስም ይህን ድርጊት በተለይ በመዲናዋ ለመቀነስ እየሞከርኩ ነው፣ አመለቢስ ቲክቶከሮችን እያደንኩ ነው ብሏል። የፖሊስ ሙሉ መግለጫ እንደሚከተለው ቀርቧል። ማህበራዊ ሚዲያን በመጠቀም የከተማችንን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር የሚደረጉ እንቅስቃሴዎችን እንደማይታገስ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ሰሞኑን በማህበራዊ ሚዲያ ወይም ቲክቶክ platform ን በመጠቀም የከተማችንን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር በተደራጀ መንገድ በሚንቀሳቀሱ ግለሰቦችና ቡድኖች ላይ ተገቢውን ክትትልና ቁጥጥር እየተደረገ ነው። ፖሊስ በክትትል ከደረሰባቸው መረጃዎች በተጨማሪ የህብረተሰቡን ጥቆማ መነሻ በማድረግ በህብረተሰቡና በከተማችን ላይ የደህንነት ስጋት ለመፍጠር በማሰብ ቲክቶክን በመጠቀም የተለያዩ መልእክቶችን ሲያሰራጩ የነበሩ ኪሩቤል መላኩ፣ አህመድ ሻሂር፣ ሚካኤል አብይ፣ በረከት ዳንኤልና አብዩ ደጋረግ የተባሉ አምስት ግለሰቦችን በቁጥጥር ስር አውሏል። ይህንን የቲክቶክ ማህበራዊ ሚዲያን በመጠቀም ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን ሲያስተላልፉ ከነበሩትና በአሁኑ ወቅት በፖሊስ ክትትል እየተደረገባቸው ከሚገኙ መካከል አንዱ ብሩክ ተስፋዬ አርአያ የሚባል ግለሰብ መሆኑ ተረጋግጧል። ይህ ግለሰብ ነዋሪነቱ በየካ ክፍለ ከተማ ሲግናል የጋራ መኖሪያ ቤቶች ሲሆን ከዚህ ቀደም በህግ የተከለከለን ካናቢስ የተባለ አደንዛዥ እጽ ይዞ በመገኘት ወንጀል ክስ ቀርቦበት በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ቀርቦ የዋስትና መብት ከተፈቀደለት በኋላ በቀጠሮው ቀን ሳይቀርብ ተሰውሮ በመቆየቱ ፍርድ ቤቱ በሌለበት ታህሳስ 23 ቀን 2017 ዓ.ም በዋለው ችሎት ጥፋተኝነቱን በማረጋገጥ በ1 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል። ተከሳሹ የውሳኔ ከተላለፈበት በኋላም ራሱን በመሰወር በማህበራዊ ሚዲያ ቲክቶክ የቀጥታ ስርጭት በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑ ጭምር በፖሊስ እየተፈለገ ይገኛል። እንደዚህ አይነት ድርጊቶችን የመዲናችን ነዋሪዎች ደህንነት ስጋት ውስጥ የሚከቱና ድርጊቱ በቸልታ ከታለፈም ትልቅ አደጋ ሊያመጣ የሚችል በመሆኑ የድርጊቱን ፈጻሚዎች እንደማይታገስ ያስታወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ መሰል እንቅስቃሴ በሚያደርጉ የማህበራዊ ሚዲያ አንቂ ነን ባዮች ላይም ህጋዊ እርምጃ እንደሚወስድ አሳስቧል። ሹመኞችና የክብር ዶክትሬት። በኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ ለክብር ዶክትሬት እንዳይታጭ የሚከለክል መመሪያ የትምህርት ሚኒስቴር አወጣ። መመሪያው 8 ዙር ተማሪዎችን ያላስመረቁና ሶስተኛ ዲግሪ ወይም PhD የማያስተምሩ ከፍተኛ የትምህርት ተቋማት የክብር ዶክትሬት እንዳይሰጡ ይከለክላል። በትምህርት ሚኒስትሩ ብርሃኑ ነጋ ሐምሌ 15 ቀን 2017 ዓ.ም ተፈርሞ ለሚመለከታቸው ባለድርሻ አካላት የተመራው ይህ መመሪያ በቅርብ ጊዜ የተመሰረቱ የትምህርት ተቋማት የክብር ዶክትሬት እንዳይሰጡ ይከለክላል። በመመሪያው ክፍል 2 ላይ የክብር ዶክትሬት የሚሰጡ ከፍተኛ የትምህርት ተቋማት መስፈርትን በተመለከተ የተቀመጠው ድንጋጌ ከፍተኛ ትምህርት ተቋማት የክብር ዶክትሬት ለመስጠት ቢያንስ ከ8 ጊዜ በላይ ተማሪዎችን ያስመረቁና የሶስተኛ ዲግሪ የሚሰጡ መሆን እንዳለባቸው ያስገድዳል። በዚህ መሰረት ሰላሌ፣ ደምቢዶሎ፣ መቅደላ አምባ፣ ራያ፣ ደባርቅና መሰል ከፍተኛ የትምህርት ተቋማት 8 ዙር ተማሪዎችን ስላላስመረቁ በመመሪያው መሰረት የክብር ዶክትሬት መስጠት አይችሉም። በዚሁ ክፍል ስር ከፍተኛ የትምህርት ተቋማት የክብር ዶክትሬት ማዕረግ ለመስጠት ሀገርና ዓለም አቀፍ መስፈርቶችን ማሟላት እንዳለባቸው አስፍሯል። በሙያ መስኩ የተለየ ስራ ያበረከተ ከሆነ ኢትዮጵያዊም ሆነ ሌላ ዜጋ የክብር ዶክትሬት ማዕረግ ማግኘት እንደሚችል የዘረዘረው መመሪያው መስፈርቱን ካሟሉ ለግለሰብም ይሁን ለቡድን መስጠት እንደሚቻል አመላክቷል። በሕይወት ላለም ይሁን ለሌለ ሰው ማዕረጉን መስጠት እንደሚቻል የሚፈቅደው ይህ መመሪያው የክብር ዶክትሬት ለማግኘት የማይቻልባቸውን ገደቦችን በክፍል 2 አንቀጽ 10 ስር ዘርዝሯል። በዚህ መሰረት የከፍተኛ ትምህርት ተቋም የሙሉ ሰዓት ተቀጣሪ ሰራተኛ፣ የሴኔት አባላት ወይም የአስተዳደር አካላት ከተቋሙ ጋር ያላቸው ቀጥተኛ ግንኙነት እስካላበቃ ድረስ ለክብር ዶክትሬት መታጨት እንደማይችሉ ደንግጓል። መመሪያው በስራ ላይ ያሉ የመንግስት ሹመኞች ወይም ባለስልጣናት ለክብር ዶክትሬት እንዳይታጩም የሚከለክል ነው። የክብር ዶክትሬት የተሰጠው ግለሰብ ዶክተር፣ የክብር ዶክተርና መሰል መጠሪያዎችን ከሰጪው ተቋም ውጪ በየትኛውም ድርጅት ውስጥ መጠቀም እንደማይችሉም ደንግጓል። የትምህርት ሚኒስቴር ባለፈው ዓመት በከፍተኛ የትምህርት ተቋማት በሽሚያ የሚሰጡ የክብር ዶክትሬት ማዕረጎች መመሪያ እስኪወጣ ድረስ እንዲያቆሙ ማዘዙ ይታወሳል። አልሲሲ በቤተ መንግስታቸው እንግዳ ተወቀሱ። በካይሮ ቤተ መንግስታቸው ውስጥ እንግዳ ጋብዘው ኢትዮጵያን ለማማት የሞከሩት አልሲሲ በግልባጩ በእንግዳቸው ሲታሙ ተገኝተዋል።
የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ሀገራቸው በአባይ ላይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ አስጠነቀቁ። ፕሬዝዳንት አልሲሲ ያሉት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ጋር በካይሮ አሊ ታዲያ ቤተ መንግስት ማክሰኞ ነሐሴ 6 2017 ዓ.ም በጣምራ በሰጡት መግለጫ ነው። በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየው ውሃ ፈጽሞ እንዲነካ እንደማንፈቅድ ነው ሲሉ ፕሬዝዳንት አልሲሲ መናገራቸው በጽህፈት ቤታቸው በወጣ መግለጫ ላይ ሰፍሯል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ የሚያወግዙት አልሲሲ በትላንትና የጋራ መግለጫም በናይል ላይ የሚደረግ የተናጠል እርምጃን አገራቸው ውድቅ እንደምታደርግ አቋማቸውን አስታውቋል። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቀዋል። አልሲሲ ይህንን ያሉት 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ ካሳወቀች በኋላ ነው። የነጭ ናይል መነሻና 15% የሚሆነውን ውሃ ድርሻ የምታበረክተው የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ በበኩላቸው የናይል የወደፊቱ ዕጣ ፈንታን አስመልክቶ ከግብፅ አቻቸው ጋር የተደረገውን ውይይት ጠቅሰው አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። የናይል ሁኔታ ሰፋ ባለ መልኩ ልናየው ይገባል። አንዳንዴ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ሲሉ በኤክስ ገጻቸው ጽፈዋል። ፕሬዚዳንት ዮዌሪ ሙሴቬኒ በዚህ ጽሑፋቸው ላይ ስላነሱት በታሪካዊ መብቶች ላይ ማተኮር በሚለው ጉዳይ ላይ ዝርዝር መረጃ አላሰፈሩም። ሆኖም ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ሜትር ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ሜትር ውሃ እንድታገኝና 86% የናይልን ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችውን ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ሙሴቬኒ አክለውም ዓላማችን ለሁሉም ብልጽግና፣ የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መሆን አለበት ሲሉ አጽንኦት ሰጥተው እነዚህን ዓላማዎች በሙሉ በማዕቀፋችን በማካተት ሳይንሳዊና ፍትሐዊ መንገዶችን በመጠቀም ማሳካት ይቻላል ብለዋል። ውድ የፈታ ዴሊ ቤተኞች፣ ለዛሬ ያዝንላችሁ የቆያ መረጃዎቻችን የእስካሁኖቹ ነበሩ። ለአብሮነታችሁ እያመሰገንን የምንሰናበታችሁ በቸር እንድትቆዩልን እየተመኘን ነው።